በነቢ የምትለው አንድ ነገር ልንገርሽ፣ በአላህ በነቢ የምትለው እኮ የሚሰራው መታ ቤተሰቦቿን በህይወት ስትገድል አይደለም። በህይወት የቆሙትን መተሽ አፉ በቃ ቤተሰቦች አፉ በሉኝ እንደዚህ እንደዚህ በቃ ያስገደዳትን መንስኤ ተናግራ መዝጋት ነው። በአላህ
ጀንበር በአንድ ሌሊት ቤታቸው በቦምብ ተደብድቦ ነው በአየር ነው ያለችው እሷ። እንዲህ አካባቢው ሰው ግን የት ነበር? አይሰሙም እንዴ? በመትረየስ ይሁን በቦምብ በምን ቤታቸው ሲመታ የአካባቢው ሰው የት ነበር? እንዴት የሰፈሯ ልጆች አላወቁም? Anyway ሙሉ ቤተሰቦቿ እናቷ፣ አጎቷ፣ ወንድሟ
የሩቅያ አሰፋ ቤተሰቦች ሞተዋል እንዴ?
የሩቅያ አሰፋ ቤተሰቦች ሞተዋል እንዴ?
እነ ዘይነባ አብዱዬ።
ቤተሰቦቼ በዚህ ሰላም እጦቱ ምክንያት በድሮን አባቴ ማነው እናቴ፣ ወንድሜ፣ አጎቴ እና ልጄም አንድ ላይ ሞተውብኝ ነው ብላ።
እና የነ ዘይነብ አቡዬ ሩቅያ አሰፋ የምትባል የዘይነብ አቡዬ።
አዎ።
እና ምን ሆነዋል? እና የእሷን እናቷን አውቃታለሁ። ዘይነብ አቡዬን አውቃታለሁ። ደህና ናት። ሩቅያ አሰፋ ነው እንደምትባል ያችን እና እኔ አላውቃትም። ሩቅያ አሰፋ መባሏን።
ሩቅያ እሷ ናት እዚህ ጋር።
ዘይነብ አብዱዬ በህይወት አለች።
ዜነብ አብዱዬ በህይወት አይ እዚህ ሚዲያ ላይ ወጥታ ቤተሰቦቼ ያልቀውብኛል፣ ሞተውብኛል።
ዘይነብ አቡዬም ደህና ናት እና ደህና ናት። ምንም ነገር የለም። አሁን ሳምንት ሐሙስ ዕለት የሀገራችን ሰው መጥቶ ነበረ። ደህና ነው። ምንም ነገር የለም በላት።
ሰይድ በህይወት አለ።
እናመሰግን።
እኮ ሁነተ በፊት ተወልደን ያደግንበት ሀገር ናት። ምንም ነገር ቤተሰቦቹ አሉ፣ normal ናቸው፣ ደህና ናቸው። እና እሷ እንዴት ደውላ
በግልጹ ልንገራቸው ምንድን ነው ገንዘብ
ምንድን መጣው ነበረ ከየፈሰ ሰው መጥቶ ነበር። ምንም ነገር የለም፣ ደህና ነው።
የሚሰራው በሀቅ መንገድ ነው። ሀቅ ሳትናገር ቀርታ ምን አይነት ሰው ናት? በአላህ አረ ደሜና ያፈላች ታሶች እኔ እንዴት እንደለመንኳት ቅድም ሀቡን ጠይቃት።
እኔ ደግሞ ኃላፊነት አለብኝ። ምን መሰላችሁ? እኔን አምኖ እዚህ ቤት እርዳታ ለሚረዳ ህዝብ እውነተኛ ነገር ይዞ መምጣት ኃላፊነት አለብኝ። ገባ? እሷ ትናንትና ስታለቅስ comment ላይ እንርዳት እንርዳት እያሉ የነበሩ ልጆች አሉ። እኔ ምን አልኩኝ እንዴ? ሙሉ ወጣት ናት፣ ጤነኛ ናት፣ እጅ እግር አላት፣ አልታመመች። ለምንድን ነው የምንረዳት? አጉል መርዳት እንፈልጋለን ያላችሁ ሰዎች follow አድርጓትና እርዷት። ብሯን ግን ከበላባት ሰው 7,000 ድርሃሙን አስመልስላታለሁ ቁጥር ስጭኝ ብዬ ከዛ ሰው ጋር እያወራው ነበረ። የዛሬ የሰፈሯ ልጆች መጥተው ላይ ቤት ስገብት ሀቢባ ትናንትና ያለቀሰችዋ ልጅ በቤትሽ ውሸቷን ነው፣ እናትና አባቷ ቤተሰቦቿ ልጅም ወልዳ አታውቅም፣ ቤተሰቦቿ አልሞቱባትም። ማስረጃ ስል ድምጿን ስልክ ቁጥሯን አብሮ የተላላኩትን ላኩ እና ይሄ ሁሉ ነገር እያለ ለምን እውነቱን ተናግሮ የመሸበት ማደር እንደ ሚዲያ ላይ መጥቶ ማንም ሰው እንዳይዋሽ መማሪያ መቀጣጫ ነው የሚሆነው ይህ ነገር ውሸት ሆኖ ከተገኘ። ምክንያቱም በየቤቱ የምንረዳው እርዳታ ለካ ውሸት ነው፣ የሚለቀሰው ለቅሶ ሁሉ ለካ ውሸት ነው ብሎ ህዝቡ አልረዳም ብሎ የእውነት መረዳት ያለበት ሰው መድኃኒት ሳያገኝ ሕክምና ሳያገኝ እንዲሞት አልፈልግም እኔ።
እንደዚህ ሳይጋጋል እኮ።
ምንድን ነው የምትፈልግ? በቃ እኮ በቃ ይቅርታ እኮ በቃ ህዝቡን መተሽ ታዲያ አምነሽ ነዋ ማለት ይቅርታ ጠይቂ እኮ ነው የምትሉኝ። ይቅርታ ጠይቃለሁ ብለሽ voice ስትልኪልኝ ምን ለማለት ፈልገሽ ነው? ቤተሰቦችሽ በህይወት ካሉ ቤተሰቦቼ በህይወት አሉ ይቅርታ ስለዋሸው ብለሽ ከሆነ ይቅርታ የምትጠይቂው ይቅርታሽን እንቀበላለን። ከዛ ውጭ ግን ዝም ብሎ በደፈናው አይሆንም። እሺ ማሬ።
በጣም በስፋት ደግሞ እንደምንሄድበትም ነገር ያት
እኮ ነገርኳት። ፎቶቸውን ለጥፌ እዚህ ጋር የምታውቋቸው ሰዎች መሞታቸውን የምታረጋግጡ ስላይ ፎቶቸውን አታውጪ፣ ይቅርታ ከሆነ የምትፈልጉት መጥቼ ይቅርታ ጠይቃለሁ እንጂ ቤተሰቦች አልሞቱም አላለችም። አሁንም ቤተሰቦችሽ ሞተዋል አልሞቱም? ከሞቱ ሞተዋል፣ ካልሞቱ አልሞቱም። ይቅርታ በቃ እኛ እኮ ሀቅሽ እንዲወጣልሽ ነው። አንቺ የሰፈርሽ ልጆች መጥተው አብሮ አደጎችሽ አብረውሽ የተማሩት አልሞቱም አሉ አይደለ? ስለዚህ እነሱ ውሸታም ከሆኑ ይዋረዱ፣ ውሸታም ከሆኑ እነሱ ይዋረዱ፣ ሀቅሽ ይውጣልሽ። ሞተው ከሆነ ደግሞ ካልሞቱ ደግሞ ይቅርታ አልሞቱም ብለሽ መተሽ ይቅርታ ትጠይቂያለሽ። ያ ነው።
ተስፍሽም ሀረግም በቤቷ ሄዱ። እነዚህ ሰዎች የክፍለ ሀገር ሰዎች ናቸው። ምን ያህል ቀልባቸው እንደሚሰበር አሰብሽ? ወላሂ የሞቱትን
የፈራሁት ሪምዬ፣ የአካባቢው ማህበረሰብ ደግሞ ለእንደዚህ አይነት የተሰጠ ሰው አይደለም። ማስመሰል ምንም ስለማይችል
አንዴ ሀረግ ብሩን ተውት። እምባዬ ያ ሁሉ የፈሰሰው እምባዬ እና የፈሰሰው እምባዬ።
አይ።
ቪዲዮ ቀርጸሽ ሙታችኋል ተብላችሁ ነው ብለሽ ማውጣት በራሱ ይሄ በጣም ለእነሱም ለእኛም በጣም እንትን ከባድ ነው።
ሀቁን እናውጣላት። ያማታል ልጅቷ እና ያመኛል ተውኝ ብላለች። ስለዚህ ሀቋን እናውጣላት።
ተስፋዬ በውስጥ ስልኬን እልክልሃለሁ፣ ያለውን መረጃ ትልክልኛለህ። ማለት ባይወጣ እንኳን እንደዚህ ሚዲያ ላይ ባይወጣ እንኳን እሷ እንድትማርና ወደፊት እንደዚህ አይነት ነገር እንዳታረግ ሰዎቹን ፎቷቸውን ማውጣት
ማድረግ ባይወጣ እንኳን አትበይ። ይሄ የኔ ኃላፊነት ነው፣ ይወጣል። ይሄ ስለሚመጣ ኃላፊነት አለብኝ።
ኃላፊነት
ህዝቡን የማስበላው እኔ ነኝ። ይህ ነገር ውሸት ሆኖ ብር አሰባስበን ቢሆን ኖሮ ሀቢባ አስበላችን ነው የሚባለው። ስሜን እፈልገዋለሁ። ስለዚህ ይወጣል። የማይወጣ ነገር የለም።
ለ13,000 ሰው በላይ ያለ በጣም ሀሰተኛ ሰነዶች እየተሰሩ ምናልባትም ሁላችሁም እዚህ 13,000 ውስጥ አንድ ሰው የማያውቀው ስምን ወይም 13,000ም ህዝብ የሚያውቅበት ታሪኮች የወጡ በ social media ላይ ብዙ እያነጋገሩ ያሉ ሀሰተኛ ሰነዶች እየተሰሩ ብዙ ገንዘብ የሚጭበረበርበት ምናምን።
ማድረግ ወንድም ላይሆን ይችላል።
እሺ አድርጊው፣ ችግር የለብኝም።
ምክንያቱም እነዚህ ሰዎች አያውቁኝም ብለሽ አብራችሁ ያወራችሁት ቁጥራቸው voice record ሽ መጥቷል። ከነመፈጠሪያ
አላውቃቸውም፣ አያውቁኝም። አዎ አታውቃኝም፣ አላውቃትም።
ስለዚህ የማያውቅሽ ሰው የላከው ፎቶ የአንቺ ወንድም እንደሆነ በምን አስበሽ ነው? የወንድም
እንደሌለው ደግሞ እንደኔም እንደዚሁ አጣርተው ሊመጡ ይችላል። ፎቶዬን ከየትም አግኝተው ከታመንኩ የታመንኩትን ፎቶ ይዘው ነው እንደዚህ የመጡት። እኮ የታመንኩበት እንዳለ አውቃለሁ። አዎ ምክንያቱም ታምሜ የተለቀቀ ቪዲዮ አለ፣ የተለቀቀ ቪዲዮ አለ።
ቆይ ልንገርሽ፣ ፎቶሽ እና ፓስፖርትሽ ላይ ያለው ፎቶ አንድ አይነት ነው። የሰፈር ስምሽ ኢትዮጵያ እያለሽ ስምሽ ሩቅያ ነበር። ፓስፖርት ስታውጪ ረውዳ አሰፋ ብለሽ መጣሽ። እሺ ለምን ዋሸሽ? ስምሽን የአባትሽን ስም ለምን ዋሸሽ? ረውዳ ሰኢድ ዲመር ነኝ ለምን አልሽ?
እኮ የፓስፖርትሽን አላልሽኝም። እኔ አልሰማሁሽም የፓስፖርትሽን ስትይኝ።
እሺ አንዴ live record ኡ ማውጣት ይቻላል። የፓስፖርት ስምሽን ንገሪኝ፣ ትክክለኛ ስምሽን ንገሪኝ፣ ፓስፖርት ኮፒሽን ላኪልኝ ስልሽ እሷም ትላክና ላኪልኝ አልኩሽ። ፓስፖርትሽ ላይ እነሱ ያሉት ስሟ አብሮ አደጋች እናት አብረን የተማረችው ቤተሰቦቿ አልሞቱም እሷ እንዳለችው አሉ። እሺ ስሟ ማን ነው አልኳቸው። እነሱ በኋላ ሀሳባቸውን ቃላቸውን
ማለት እነሱ እኔ ቤተሰቦችን እወዳቸዋለሁ፣ አክብራቸዋለሁ።
አሰፋ ባሻ አሉ።
እነሱ ስላሉኝ አይደለም። እሷ ቆመኝ ለምን ቆመኝ ስለተባልኩ ነው። እኔ ለራሴ ራሴንም እንዳጠፋላቸው ስለምፈልጉ ነው። እኔ ሌላ ነገር አይደለም። እሺ እኔ ሌላ ነገር እንደሆነ
እኮ እነሱ እንደዚህ እንዳወሩብሽ አይቀሩም። እኔ ፓስፖርት ኮፒሽ አለኝ። በኤምባሲ በኩል አጣርቼ አድራሻሽን የቤተሰቦችሽን መሞታቸውን አረጋግጬ እነሱን አምጥቼ እዚህ ጋር አዋርዳቸዋለሁ። ስምሽን ለማጥፋት እንደሞከሩ
ችግር የለብኝም። አጣሪ አጣሪ፣ ችግር የለብኝም። እኔ ማለት
voice ሽን አስመስለው ከሚሰሩ ድረስ በጣም ኃይለኛ ናቸው። ምን አልሽኝ ውዴ? ግድ የላችሁም። It's okay። አሁን already ፓስፖርት ኮፒዋ ስላለኝ save አድርጌዋለሁ። ብትደልተውም እሷ እንኳን save አድርጌዋለሁ። እኔ ጋር ችግር የለውም ይጠራል። ግን እነሱ እንደዚህ ብለው የሰው ስም ማጥፋት አይችሉም። Okay፣ ይጠየቁበታል፣ ይጠየቁበታል። እናጣራና ይጠየቁበታል። መጥተው እዚህ ጋር ይቅርታ ይጠይቋታል። እናጣራና እውነታውን ካወቅም በኋላ።
ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ውድ ቤተሰቦች እንዴት ናችሁ? ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። እውነት ለመናገር በጣም የሚያሳዝን ቪዲዮ ነው ይዤ የመጣሁት ማለት ነው። እሱም እንግዲህ ምንድን ነው፣ ቲክቶክ ላይ መቼም ቲክቶክ ላይ እኔ ቲክቶክ ላይ የማንሰማው ነገር የለም። እውነት ለመናገር በየቀኑ በየሰዓቱ አጃይብ የሚያስብል ነገር ነው የምንሰማው ማለት ነው። እንግዲህ ሁላችሁም አይታችሁታል ብዬ ተስፋ አድርጋለሁ። ሰው በፌስቡክ ራሱ ሲዘዋወር ነበረ ማለት ነው ይሄ ቪዲዮ። እሱም እንግዲህ ምንድን ነው፣ አንዲት እህታችን ሀቢባ ሚዲያ ላይ ወጥታ ቤተሰቦቿን እንዳጣች በድሮን። ይሄ ማለት ግን ድሮን የለም እያልኩኝ አይደለም፣ ግን በሀሰት ደግሞ ቤተሰብን እንደዚህ ማድረግ እውነት ለመናገር በጣም ያሳዝናል እንጂ ድሮን አዎ አለ ድሮን። ምክንያቱም አማራ በድሮን ነው እየተገደለ ያለው፣ እያለቀ ያለው በድሮን ነው። ነገር ግን ሌላ ሰውም ተገደለ ማለት ሁሉም አይደለም። እና እውነት ለመናገር አንዳንድ ልጆች በጣም ተሳፍራላችሁ አይደለም? ይህን ያህል ቤተሰብ ይቅርና ለማይረባ ለዚህ ለጥቃቅን ገንዘብ ብላችሁ አንድ ቤተሰብ እንትን ለማለት ራሱ በጣም ነው የሚያሳዝነው። እና እንግዲህ ይቺ ልጅ ምንድን ነው ያለችው? ቤተሰቦቿን እንዳጣች፣ እጅግ በርካታ ቤተሰቦቿ፣ ልጇ፣ ቅብጥሬ ምናምን ምናምን ብላ ሀቢባ ሚዲያ ላይ ወጥታ እንደተናገረች ሁላችንም እናውቃለን። ነገር ግን እሱ ነገር ውሸት ነው። በቃ ምንም ነገር እንትን እንዳላሉ የምር ገና ለገና ለገንዘብ ብለሽ በጣም ታሳዝኛለሽ። ሲቀጥል ደግሞ እኔ አላቅም፣ በሀቅ ያላገኛችሁት ገንዘብ እኮ ለእናንተ መቼም ቢሆን አይጠቅማችሁም። አታዩዋትም እንዴ ቲክታከሯ ስትለምን የኖረችው? ይሄ ከማለት ከባህላችን ከምናችን ያፈነገጠ እያሳየች ያመጣችው ብር ስለሆነ አሁን ተዘርፋለች። ስለዚህ ለዕለቱ ይመስለን ይሆናል የሰው ገንዘብ፣ መጨረሻው ግን እንደማያምር እያወቃችሁት ይቺ ልጅ እንግዲህ ወረበካባ ወላሂ ላዚም እያለች ነው ስትምል የነበረችው በውሸት ማለት ነው። እና ቤተሰቦቿ ተደውሎ ሲጠየቁ እንዳሉ ነው እንትን የሚለው። እና የምር በጣም ያሳፍራል፣ በጣም ያሳዝናል። እኔ በጣም ነው ያፈርኩት፣ በጣም ነው ያዘንኩት እውነት ለመናገር ማለት ነው። እና በዚህ ልክ ሰው ኧረ በስመ አብ። እና ልቦና ይስጥሽ ነው የምልህ፣ የምር ልቦና ይስጥሽ። እንዲሁም ሌሎቻችሁን በሀሰት የምታጭበረብሩ ሰዎች ልቦና ይስጣችሁ ነው የምለው እንጂ እኔ ሌላ ምንም የምለው ነገር የለም። እውነት ለመናገር በጣም ያሳዝናል። እና ወሬ ያላብዛባችሁ ውድ ቤተሰቦቼ፣ ከእንደዚህ አይነት ነገር ይጠብቀን ይጠብቃችሁ። ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ ውድ ቤተሰብ።